ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በዓለም እኩል እድል በማግኘት ረገድ በጾታዎች መካከል ያለውን ልዩነት ለማስተካከል 132 ዓመታትን ይፈጃል ሲል የዓለም ኢኮኖሚ ፎረም በዓመታዊ ሪፖርቱ ይፋ አደረገ። እንደ አውሮፓውያን አቆጣጠር ከ2006 ጀምሮ ሲወጣ የነበረው ይህ ሪፖርት የኢኮኖሚ ተሳትፎና እድል፣ የትምህርት ደረጃ፣ ጤናና መኖር እንዲሁም በፖለቲካ መብቃት ዘርፎች ስር ባሉ 14 መለኪያዎችን ፎረሙ እኩል እድል በማግኘት ረገድ በጾታዎች መካከል ያለውን ልዩነት የሚለካበትን ዓመታዊ ሪፖርት የ2022 እትም ከሳምንት በፊት ይፋ አድርጓል። ይህ ሪፖርት እኩል እድል ለጾታዎች በመስጠት በኩል 146 የዓለም ሀገራት ያሉበትን ሁኔታ አራት መለኪያዎችን በመጠቀም በደረጃ ያስቀመጠ ሲሆን ኢትዮጵያን በ74ኛ ደረጃ ላይ አስቀምጧታል። በ2021 ዓ.ም በነበረው ሪፖርት ኢትዮጵያ ከ156 ሀገራት 97ኛ ደረጃ ላይ ነበር የተቀመጠችው። ሪፖርቱ ኢትዮጵያ ካለፉት ዓመታት በጤናና በሕይወት የመኖር ከሚለው ውጪ በሁሉም መለኪያዎች መሻሻል እንዳሳየችና የጾታ ክፍተቱን በ74% ማጥበብ እንደቻለች ይገልጻል። ለአብነትም የኢኮኖሚ ተሳትፎና እድል በሚለው መለኪያ ስር ሴቶች በሙያዊና የቴክኒክ ስራዎች ላይ የ2.7% እድገት አሳይታለች። በፖለቲካ መብቃት ረገድ በኩል ደግሞ ከአምና ጋር ሲነጻጸር በፓርላማ በሴቶች የተያዙ መቀመጫዎች በ2.7% ማደጋቸውን ሪፖርቱ ገልጿል። በሪፖርቱ ከአንደኛ እስከ ሶስተኛ ደረጃ የተቀመጡት አውሮፓውያኑ የስካንዲኔቪያ ሀገራት ሲሆኑ በቅደም ተከተል አይስላንድ፣ ፊንላንድና ኖርዌይ ናቸው። በተለይም አይስላንድ እኩል እድል በማግኘት በኩል የጾታ ክፍተቱን ከ90% በላይ በመሸፈን ቀዳሚዋ ሀገር ሆናለች። ከአፍሪካ ሀገራት ደግሞ ሩዋንዳ በስድስተኛ ደረጃ፣ ናሚቢያ ደግሞ ስምንተኛ ደረጃ ላይ ተቀምጠዋል። በመጨረሻዎቹ ደረጃዎች ላይ ደግሞ የኮንጎ ዲሞክራሲያዊ ሪፐብሊክ፣ ፓኪስታንና አፍጋኒስታን ከ144 እስከ 146ኛ ሆነው እንደተገኙ ሪፖርቱ አስፍሯል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ጉብኝት ሊያደርጉ ነው። ላቭሮቭ ከቀጣዩ እሁድ ጀምሮ ለ5 ቀናት በግብጽ፣ ኢትዮጵያ፣ ዩጋንዳና በዲሞክራሲያዊ ኮንጎ ሪፐብሊክ ጉብኝት እንደሚያደርጉ ዛሬ የሚመሩት ተቋም በትዊተር ገጹ ባወጣው ጽሑፍ አስታውቋል። የውጭ ጉዳይ ሚኒስትሩ ከ4 ዓመት ገደማ በፊት በኢትዮጵያ ይፋዊ ጉብኝት ማድረጋቸው የሚታወስ ነው። የአሁኑ ጉብኝታቸው የተደመጠው ሁለተኛው የሩሲያ አፍሪካ ጉባኤ ሊካሄድ ወራት በቀሩበት ሰዓት ነው። የመጀመሪያው የሩሲያ አፍሪካ ጉባኤ ከ2 ዓመት በፊት መካሄዱ የሚታወስ ነው። በተጨማሪም የላቭሮቭ የአፍሪካ ጉብኝት ሩሲያ በዩክሬን የጀመረችውን የጦር ዘመቻ እንድታቆም ዓለም አቀፍ ጫና እየተደረገባት ባለበት ወቅት የመጣ ነው። ሰርጌይ ላቭሮቭ ትላንት ለሀገሪቷ ብሔራዊ ሚዲያ በሰጡት ቃለ መጠይቅ ከአሁን በኋላ ከዩክሬን ጋር የሚደረግ የሰላም ድርድር ትርጉም የማይሰጥ ነው በማለት ሀገራቸውን ዘመቻውን እንደምትገፋበት ገልጸዋል። ላቭሮቭ በቃለ መጠይቁ በመጀመሪያ ዙር ድርድር ዩክሬን ምንም ነገር ከልብ ለመወያየት ፍላጎቱ እንደሌላት ያረጋገጠ ነው በማለት ድርድሩ በአመዛኙ በፈረንጆቹ ሚያዝያ ወር አጋማሽ ላይ መቋረጡን ተናግረዋል። ሚኒስትሩ በተጨማሪም የሀገራቸው ጦር ካሁን በኋላ በምስራቅ ዩክሬን ብቻ ላይ አያተኩርም ብለዋል። የምዕራባውያን ሀገራት ለዩክሬን እያቀረቡ ያሉት የጦር መሳሪያ የሩሲያን ሀሳብ እንዲቀይር ምክንያት ሆኗል ሲሉ ላቭሮቭ ተናግረዋል። የኢትዮጵያ ብሔራዊ ባንክ ወደ ሶማሊያ ከሚላክ የጫት ምርት በኪሎግራም ይከፈል የነበረውን $10 የዋጋ ወለል በግማሽ ዝቅ እንዲል ወሰነ። ባንኩ ውሳኔውን በዚህ ሳምንት መጀመሪያ ላይ በሀገሪቱ ላሉ ሁሉም ባንኮች በደብዳቤ ማሳወቁንና መተግበር መጀመሩን ቃና ካነጋገራቸው የባንክ ፕሬዝዳንቶች ተረድቷል። ውሳኔው ባለፈው የካቲት ወር ላይ የንግድና ቀጣናዊ ትስስር ሚኒስቴር በዋጋ ወለሉ ላይ ከ5 ዶላር ወደ 10 ዶላር ያደረገውን ጭማሪ መልሶ የሚቀለብስ ነው። ለባንኮቹ የተላከው ደብዳቤም በሁለቱ ሀገራት መካከል የሚደረገውን ንግግር ተጠናቆ ዋጋው እስኪወሰን ድረስ ከዚህ ቀደም በነበረበት ይቀጥል እንደሚል የባንኩ ኃላፊዎች ለቃና ገልጸዋል። የንግድና ቀጠናዊ ትስስር ሚኒስቴር ከ2 ሳምንት በፊት የጫት የወጪ ንግድ የሽያጭ ውል ምዝገባ ላልተወሰነ ጊዜ ማቋረጡ ይታወሳል። ሀገሪቱ ባለፈው በጀት ዓመት ወደ ውጭ ከተላከ ጫት 402.5 ሚሊዮን ዶላር ገቢ አግኝታለች። በጫት ምርት የውጭ ሽያጭ ውል ምዝገባ አፈጻጸምና አሰራር ስርዓት መመሪያ መሰረት የንግድና ቀጠናዊ ትስስር ሚኒስቴር የጫት ምርት የመላኪያ የዋጋ ተመን በታች አሳንሰው በሚሸጡና የውጭ ምንዛሪ ክፍያ ከተፈጸመበት የጫት ምርት መጠን በላይ አስበልጠው በሚልኩ ላይ አስተዳደራዊ እርምጃ እንደሚወስድ ይደነግጋል።
በድሬዳዋ ከተማ የታክሲ አገልግሎት በተወሰኑ የታክሲ መስመሮች ላይ የታሪፍ ጭማሪ መደረጉን የከተማ መስተዳደሩ ትራንስፖርትና ሎጂስቲክ ባለስልጣን አስታወቀ። የከተማዋ ኮሚኒኬሽን ቢሮ ከ50 ሳንቲም እስከ 2 ብር የሚደርስ የታሪፍ ጭማሪ በ29 መስመሮች ላይ መደረጉን አስታውቋል። በዚህም መሰረት ተለይተው በተቀመጡ መስመሮች እስከ 2 ኪሎ ሜትር የሚደርሱ ዝቅተኛው ጉዞዎች መጓጓዣ ዋጋ 3 ብር ሆኗል። ከፍተኛ የጉዞ ርቀት ለሆነው የ10 ኪሎ ሜትር ርዝመት ደግሞ 17 ብር እንደሚከፈል ባለስልጣኑ ያወጣው የታሪፍ ዝርዝር ያሳያል። የታሪፍ ጭማሪው በቅርቡ ክለሳ ያደረጉ ክልሎችና ከተሞች ስሌትን መነሻ በማድረግ የተሰራ መሆኑን በባለስልጣኑ የሕዝብና ጭነት ትራንስፖርት አገልግሎት አደረጃጀት ስምሪት ዳይሬክተር ተፈራ ነጋ ተናግረዋል። ታሪፍ ከተሻሻለባቸው መስመሮች ውጪ የሚሰሩ አሽከርካሪዎች በነባሩ ታሪፍ እንዲያገለግሉም አሳስበዋል። በተሻሻለው መስመር ታሪፍ የሚያገለግሉ አሽከርካሪዎችም አዲሱን ታሪፍ ከዛሬ ጀምሮ ወስደው እንዲለጥፉና በተቀመጠው ታሪፍ ብቻ እንዲያገለግሉ ጠይቀዋል። የኢትዮጵያ ኤሌክትሪክ ኃይል በቅርቡ በተጠናቀቀው የበጀት ዓመት ለጅቡቲና ሱዳን ከቀረበ የኤሌክትሪክ ኃይል ሽያጭ 95 ሚሊዮን ዶላር ገቢ መገኘቱን አስታወቀ። ተቋሙ ገቢውን ያገኘው ለጅቡቲ 611 ጊጋዋት ኃይል በሰዓት እንዲሁም ለሱዳን 1093 ጊጋዋት በሰዓት በማቅረብ ነው። ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር ገቢው የ4.9 ሚሊዮን ዶላር ጭማሪ አለው። ኢትዮጵያ ለሱዳንና ጅቡቲ ለእያንዳንዳቸው 100 ሜጋዋት የኤሌክትሪክ ኃይል እየሸጠች ትገኛለች። ከዚህ ቀደም ሱዳን ከኢትዮጵያ ተጨማሪ 1000 ሜጋዋት የኤሌክትሪክ ኃይል ለመግዛት ጥያቄ አቅርባ ባለፈው ጥቅምት ወር የሀገሪቱ ኤሌክትሪክ ኩባንያ የስራ ኃላፊዎች ከኢትዮጵያ ኤሌክትሪክ ኃይል ጋር በአዲስ አበባ ድርድር ማድረጋቸው ይታወሳል።